يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد። የተወደዳችሁ የተከበራችሁ የሀሪማ ቲቪ ተከታታዮች እንኳን ለ1443ኛው ዓመተ ሂጅራ ለኢደል አድሃ አረፋ በዓል አላህ በሰላም አደረሳችሁ እንላለን። እንግዲህ ዛሬ በዓል ልዩ መሰናዷችን ላይ ነው የምንገኘው።
አዎ እንግዲህ ዛሬ የኢድ አል አድሃ አረፋን በዓል አስመልክቶ ከተለያዩ ማህበረሰባችን ላይ ተጽዕኖ ከሚፈጥሩ አንዳንድ ወንድሞቻችን ጋር እና እንዲሁም በኢስላም ወንድማማችነት የምንገኝ አንድ ወንድማችን ቤት እንገኛለን።
አዎ እንግዲህ የበዓል ፕሮግራማችን ላይ እንደመገኘታችን መጠን ያው ዒድ ነውና لتكبروا الله على ما هداكم የተባለው ቅድሚያ ያው እንግዶቻችንን ያው በተክቢራ እንዲከፍቱልን ያው ፕሮግራሙን ወደ እነሱ እናሳልፋለን። እስቲ ከተክቢራ እንጀምር።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر كبيرا
والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله
وحده وصدق وعده
لا إله إلا الله ولا نعبد إلا إياه
وعز جنده وعز
وحده. لا إله إلا الله الله أكبر. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أولاد سيدنا محمد وعلى أزواج سيدنا محمد وسلم تسليما كثيرا.
عيدكم مبارك تقبل الله منا ومنكم صالح الأعمال። በየቤታችሁ ሆናችሁ ይህንን ፕሮግራም ለምትከታተሉ የሀሪማ ቲቪ ተከታታዮች በጠቅላላ እንኳን ለዚህ በዓል በሰላም አደረሳችሁ ለማለት እንወዳለን።
አሁ እንግዲህ አረፋም እንደመሆኑ የተለያዩ መሰናዶችን ይዘንላችሁ ቀርበናል። እስኪ እንግዲህ የተወሰነ ተክቢሮን ካለም በኋላ ደግሞ ትንሽ እንጫወት መሰለኝ።
አዎ መግባት እንችላለን። ፊት ለፊት ካሉት እንግዳችን እንጀምራለን። ራሳቸውን ያስተዋውቁና እስቲ ያው አረፋ ይታወቃል፣ ሐጅ ክንውን ከዛ ቀጥሎ ነው ዒድ ያለውና እስቲ ስለ ሐጅ አንዳንድ ነገር ብናነሳ ደስ ይለናል።
መጀመሪያ ራስዎትን ያስተዋውቁ፣ እንተዋወቅ።
እሺ፣ አልሐምዱሊላህ ረብል ዓለሚን። እንኳን ለ1443ኛው ዒደል አረፋ በዓል በሰላም አላህ አደረሳችሁ አደረሰን ላለሁኝ። አልሐምዱሊላህ ረብል ዓለሚን። መቼም ይሄ የአላህ ተውፊቅ ነው። አልሐምዱሊላህ ረብል ዓለሚን። አልሐምዱሊላህ አልሐምዱሊላህ። አረፋ አልሐምዱሊላህ ለእኛ ለሙስሊሞች ከተሰጡን ትልቅ የደስታ መገለጫዎች አንደኛው ኢደል አድሃ ነው፣ አንደኛውም ኢደል አልፈጥር ነው። አልሐምዱሊላህ ኢደል አድሃ አልሐምዱሊላህ ረብል ዓለሚን። እኛ አቅም ያለው ሰው መቼም እዛው ያደረሰው ሰው በአቅሙ በገንዘቡ መቼም አላህ ለወፈቀው ሰው እዛው ቦታው ላይ ተገኝቶ መቼም አልሐምዱሊላህ ያው ተስልምና ከአርካኖች አምስተኛው ያው ሐጅ ነው ገኘው አጅሩም እንደዛ ባይሆንም እዚሁም ደግሞ አጅሩም ተካፋይ መቼም ያለው በረካ በውስጡ ብዙ በረካ አጅር አለው። አልሐምዱሊላህ እዚህ አድርሶናል። አልሐምዱሊላህ። ስሜ አብዱ አልዩ ሐጂ አብዱ አልዩ ይባላለሁኝ። ያው የምኖረውም ያው ቢቸና ነው ከተማ። ኢንጂነር ወንድማ ኢንጂነር ዩሱፍ መሐመድ ጋር ያው ወንድማችን ቤት አልሐምዱሊላህ አላህ ወፍቀን ዛሬ እዚህ በማክበራችን በጣም ተደስቻለሁ። አልሐምዱሊላህ ረብል ዓለሚን።
እንግዲህ ከሀጅ ጋር ያው ተያይዞ ማለት ነው የአረፋ ላይ መቆም አለ። ከዚህም ጋር ተያይዞ ብዙ ፈዳይሎች አሉ። ያው እንግዲህ የረሱል ሙሂብ እንደመሆናችሁ ደግሞ እናንተ እስኪ አንተም ትንሽ ራስን አንተን እንግዲህ ማስተዋወቅም አያስፈልግም፣ ቢሆንም ግን ኢድ እንደመሆኑ መጠን በዛው ራስን ትንሽ እንትን አድርገህ ስለ ሀጅ አንተ የሚሰማህ ስሜት በአሁኑ ያለው የሀጅ ሁኔታ ያለውን ነገር ብቻ ታውቃለህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንኳን ለ1443ኛው የኢድ አል አድሓ አረፋ በዓል በሰላም አደረሰን። ለመላው እስልምና እምነት ተከታዮች እንኳን አደረሳችሁ ለማለት ፈልጋለሁ። በዚህ አጋጣሚ ብዙም ተመሳሳይ ስሜት ተመሳሳይ ሀሳብ የለም፣ ግን ያው አረፋ የሁሉም የሙስሊሞች ደስታ ነው። ያው እሳቸውም ቅድም እንዳሉት አላህ የጠራው ወይም አቅሙ የፈቀደ ሰው እዛ ሄዶ አረፋን ካሳለፈ ያው ትልቅ እድለኝነት ነው። አጋጣሚ እኔም ዑምራም ተሳትፌ ነበርና ለመጀመሪያ ያገኘሁት እድል ነው። በጣም ደስ የሚል ስሜት አለው። ከኛ ጋር ከምንሰራው ስራ ጋር ከተያያዘ ደግሞ ያው ብዙ ጊዜ ያው መድህም ስለምናደርግ የምንጠራቸውን ነቢይ ሀገር ሄዶ እንደማየት እድለኛነት የለምና ወላሂ እዛ ሲሆን ደስ ይላል። ዑምራ ላይ አይቼዋለሁ። እዛ ሲሆን ደስ ይላል። እዛው ሀገር ላይ እሳቸው ያሉበት እሳቸው ያሳለፉበት ቦታ የሄዱበትን አካባቢ እያዩ ማሳለፉ በጣም ሌላ ስሜት አለው። እንግዲህ ይህን ይመስላል እኔ ባጭሩ።
ማሻአላህ። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንግዲህ አንድ surprise ይኖረናል በዚህ መሀል።
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب مولانا يا مولانا استجب دعانا.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
የተወደዳችሁና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። የምትከታተሉት ልዩ የበዓል መሰናዷችን ነው። ከእንግዶቻችን ጋር ያማረ ቆይታ እያደረግን ነው። እስቲ ደግሞ አሁን ወደ ወንድም ዩሱፍ ጋር እንመለሳለን። የሐጅ አንዳንድ ገጠመኞችን ቆይታ ምን ይመስል ነበር፣ ትውስታዎችን።
እንግዲህ ከአረፋ ጋር ተያይዞ ወይ ከሀጅ ጋር ተያይዞ actually ሀጅ አድርገናል። ግን ከዚህ ጋር ተያይዞ የአረፋ ቀን አንድ ትውስታ ስላለኝ ነው እና አንድ ሼህ ነበሩን፣ ሼህ ሀሩን እስማኤል ይባላሉ፣ አላህ ይርሐማቸው። እሳቸው ከሙፍቲ ጋር የዛሬ 54 ዓመት ቂራት ቦታ ላይ አብረው የቀሩ ሸህ ናቸው እና እሳቸውን አጋጣሚ ሀጅ እንዲያደርጉ አሰብንና ከወንድማችን አብዱ ጋር ሀጅ ሄዱ። በጣም ታመዋል። አጋጣሚ ሕክምናቸውን የሚከታተሉበት ዶክተር መሐመድ አሚን ሆስፒታል ነበር እና በእንደዚህ ሁኔታ እኔ እንጃ እንደው የመጨረሻው level ላይ ስለደረሱ እንደው እንዳትደፍሩ እሳቸው እዚሁ ቢሆኑ ይሻላል የሚል ሀሳብ ሐኪሞቹ ሰጡን። ነገር ግን እሳቸው ከቤታቸው እንኳ ከመስጊድ ቤታቸው ውጪ የትም ቦታ ሄደው አያውቁ፣ ፎቶ ተነስተው አያውቁ። ያን የመጀመሪያቸውን ፎቶ ተነስተው ነው የመጡት። አጋጣሚ ሙፍቲ ቤት ከ54 ዓመት በኋላ በደረሰነት ህይወት ያሳለፉትን ታሪክ ለመጀመሪያ ጊዜ ሙፍቲ ቤት ተገናኙ። Process ኣቸው አለቀና ወንድማችን ጋር ሄዱ። በጣም physically ወደ 90 ዓመት እንግዲህ ሽማግሌ ማሰብ ነው እና አጋጣሚ በዛ ሂደት ውስጥ እያሉ ትንሽ ስጋት ስለነበረን በየጊዜው በየቀኑ እንደውላለን እና አረፋ ላይ ቆመው ደወልን። እኔ አጋጣሚ እንግዲህ ሐጅ ባረኩበት ሰዓት ላይ ወጣት ነን። በእንደዚህ ሁኔታ አጠገባችንም ሌሎች ወጣቶች ነበሩ፣ ቤተሰብ ነበረ። በዛ ሁኔታ ከሆነን ለእኛ ትንሽ ሙቀቱ ከባድ ነገር ነበርና ስደውልላቸው በሱ ስልክ ሸህ እንዴት ነዎት፣ አረፋ እንዴት ነው ስላቸው ወላሂ ጀነት ያለሁ ነው የሚመስለኝ አሉኝ። በዛ ሙቀት ውስጥ imagine ና የቀልባችንን ልዩነት ያየሁበት፣ እኛ ሙቀቱ ካሁን ካሁን ይቀዘቅዛል ቶሎ የምንደርሰውን ደርሰን ወደሚቀጥለው process ነው የምናስበውና እሳቸው እንደው እዚሁ እንትን ባደረገልኝ በቃ ጀነትን ያየሁት ነው የሚመስለኝ፣ በቃ አላህ በቃ እንደዚህ አይነት እንትን አስቤ አላውቅም ይላሉና አልሐምዱሊላህ ላለወፈቀው ሰው ሀጂ ልቡን ጧራ አድርጎ እንደዚህ ላደረገ ሰው ይሄን ያክል እንትን አለው ለማለት ነው። አመሰግናለሁ።
መርሐባ። ከሀጅ ጋር ተያይዞም ደግሞ ሀጅ ያደረገ ሰው የሚያገኛቸው ብዙ ፈዳይሎች አሉ። ያው ብዙ ጊዜ ማህበረሰቡ እውቀት አሊሞች ጋር ነው ያለው እና ቀረብ ብሎ እንደ ከተማ ደግሞ የመቅረትም እንትን የለንም። ለዛም ነው መሰለኝ አሊሞቻችንን በደንብ የማናውቃቸው እና እስኪ ሸሆቹ ትንሽ እንኳን ፈዳይሎቹን ብታነሱልን በዚህ አጋጣሚ እድል አይገኝም እና ኢድም ስለሆነ።
አዎ አልሐምዱሊላህ መቼም አላህ ለወፈቀው ሰው የአላህ ተውፊቅ ነው። በገንዘብ ኃይል አይደለም። መቼም ሐጅ አላህ መቼም ረበል ዓለሚን ያው መቼም የአዘል ጥሪ ነው። መቼም አላህ ለሻለ ሰው መቼም ዑለሞች ሲነግሩ መቼም የውመ ተወለዱ እሙ ሆኖ መቼም እንደተወለደ ልጅ ህጣን እንደተወለደ ልጅ ወንጀሉ እንደዛ በእለት እንደተወለደ ልጅ ያው ወንጀሉ ይጦሐራል ነው የሚለው እና አልሐምዱሊላህ መቼም ይሄ አላህ ተውፊቅ ነው። ሁላችንም አላህ ወፍቀን፣ መቼም ያልወፈቀውንም አላህ ወፍቀው ወፈቀውንም ደግሞ አላህ ይደጋግመን። ግን እዚህ አጋጣሚ ሾዎቹን አባ ሸኻሩን ሻሃችን የሚያጅበው ነገር መጀመሪያ ላይ በረራ ያደረገው መዲና ላይ ነበረ። መዲና ላይ እንደወረድን ልክ አየሩ ተራራውን ሸንተሩን ቦታውን በሚያዩበት ጊዜ የሚያጅበው ነገር ከማረሰው ነገር ይሄ እኮ በኢሻራችን አሉ፣ በኢሻራችን በሰፈር ያየነው ነው ያሉ። የሚያጅብ የአዘል የመሆኑ እዚህ ላይ ነው የሚገርመኝ ነገር፣ አንድ የሚያስገርመኝ ነገር ይሄን እኮ ቦታውን ይሄን አካባቢውን እኮ ይሄን እኮ በኢሻራችን በሰፈር ሰፈር ቂራአት እየቀራን እኮ ይሄን አይተነዋል አሉኝ። አንድ ምስጢር እንደነገሩኝ እዛ ላይ የሚያጅበው ነገር። ሁለተኛ ላይ ደግሞ ከመዲና ወደ መካ በምንሄድበት ሰዓት እንግዲህ ወደ 400 ምናምን ኪሎ ሜትር ይሆናል ነው የሚባለው። በዛ ሰዓት ስንሄድ ተፈኩራቸው እነሱ አያጅባቸውም፣ የፈውቁ አያጅባቸውም፣ መንገዱ አያጅባቸውም። ግን እነሱ ያው ተፈኩራቸው አላህ ጋር ነው መቼም አለቃቸው ምንድን አሉ እንደው እንዴት አድርጎ ቻሉት አሉኝ። አብዶ አሉኝ። ለበይክ አልኳቸው። እንዴት አድርጎ ቻሉት ሶሃቦች በዛን ሰዓት ተላይ ሰዓት ከታች ሰዓት አሉ፣ ጫማ የላቸው በዚህ ሙቀት ከመዲና መካ በእግራቸው እየተመላለሱ ሶሃቦች በምን እንደው እንዴት አድርገው እኛ በመኪና ሆነ እንደዛ አድርገን ድካሙና እንደዚህ ሲሰማን እነሱ እንዴት አድርገው ቻሉት ሲመላለሱ ብለው ከሚያጅበው ንግግር ይህን ተፈኩራቸው ምን ያህል ቀልባቸው እንግዲህ አርቀው እዛ ላይ እንደነበሩ። ሁለተኛ እንደዚህ ደክሞ እንኳን በአሁኑ አቅማቸው በድር ላይ በድርን ሳላየውም አልሄድም ብለው በድርን እሁድንም ሁሉንም ቦታ የሚዘየሩ ቦታዎችን ሁሉ ነገር መደረስ ያለበትን ቦታ አሁን አራ ይሆንልህም አባባ ስንላቸው የለም ቀልባቸው ሀይ ነው። የሚያጅበው ነገር ያው መቼም በኢባዳ ነው። ተሰፈር ከልጅነታቸው ጀምሮ በቂራአት ነው ሀያታቸውን የፈጁ። ከዛም ሸኹ ነው እንግዲህ ወደ 45 ዓመት ቢቸና ሰላም መስጊድ ላይ በማቅራት በኢማማነትም ቂርአት በማቅራትም ብዙ ደረሶችን አውጥተዋል። አልሐምዱሊላህ ረብል ዓለሚን። ያው የከተማ ቂርአት መቼም በኢልሙ ገብተው ሸህነት ደረጃ ከላይ መባል የሚቻል ባይሆን ሁሉም እየሞከረ እንደኛ ፊቂህ አቡለይስ ሙቀዲማት ትንሽ ቱሐፋ የተወሰነ አራት አምስት ኪታብ እየቀረ ያው ስለሚያቋርጥ ወደ ትምህርቱ ወደ ንግዱ ስለሚገባ እንጂ እሳቸው ላይ አላፍ ያላለ የለም። አልሐምዱሊላህ ረብል ዓለሚን።
ግን ከሚያስደሳን ሁሉ የሚያስደሳን አልሐምዱሊላህ ረብል ዓለሚን በጣም ሲመኙት ነበረ። እንደው አልሐምዱሊላህ ያ ምኞታቸው ተሳክቶላቸው ደስ ብሏቸው መስጊዱም አልሐምዱሊላህ በጥሩ ነው ሁኔታ ተሰርቶ ያው ሊጠናቀቅ ሲል መቼም የአላህ ጥሪ ሆነና መቼም ወደ አኸራ ተሸጋገሩ እንጂ አልሐምዱሊላህ ረብል ዓለሚን በጣም የሚያስደሳ ነው። የሐጅ አላህ የወፈቀው ሰው አልሐምዱሊላህ ረብል ዓለሚን ትልቅ አጅር ትልቅ ፈድል ያለው ነገር ነው። በእኔ አንደበት ተነግሮ የሚያልቅ ነገር አይደለም። አልሐምዱሊላህ።
ኢንሻአላህ ያው ከሐጅ ትሩፋቶች ወይም ደግሞ ከዑምራ ትሩፋቶች አንዱ ምንድነው? ዑምራ ስትሄድ ወይም ሐጅ ስትሄድ ረሱል ጋር ያው ዚያራ ማድረግ ነው፣ ረውዳቸውን ሄዶ መዘየር ነው። እሳቸው ፊት ቆሞ አሰላሙ አለይከ ያ ረሱላላህ ማለት ነውና ቅድም ወንድም ሙዓዝ ጀምረኸው ነበር የዘንድሮ እናንተም ተሰጥቷችኋል ይህ ስጦታ። እንዴት ነበር ያ ስሜት እዛ ጋር ስትገቡ? ያው ሁሌ ልብ ይናፍቃል አይደለ? ስትመድሑ ምን ስትሉ ወደዛ ይናፍቃል እና የናፈቃችሁትን ቦታ እሳቸው ፊት መቆም እንዴት ነበር ስሜቱ?
እሺ ቢስሚላህ ያው ታስተዋውቅ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ለመላው የሙስሊሙ ማህበረሰብ ለዚህ በዓል እንኳን አደረሰ ማለት ፈልጋለሁኝ። ያው ቅድም እነሱ ጠቅሰውታል ብዙ ነገር ያው መጥቀስ አያስፈልገኝም። ዒድም እንደመሆኑ መጠን ያው ከዚሁ ከመሰባሰቡ ይጀመራል። ዒድ ዒድ መምሰሉ በሀበሻና በዛም ያለውን ነገር ቅድም ለማስረዳት ሞክረዋል እነሱ። እንደውም ቅድም እየመጣሁኝ ስለ ነቢ ዘይኔ ነበር እዛ ያለውን ሁኔታና እዚህ ሆነው የጻፉበት ነገር ያው ስለ አረፋ ቦታ ስለ ሁኔታዎቹ ምናምን ምናምን ጽፈዋል ይባላል እና ዳንዩ ከዛ አንጻር እዛ ያለው የናፋቂዎች ቦታ ማረፊያቸውም ስለሆነ ቦታው ላይ እዛ ተነፋፍቀው የሚገናኙበትን ቦታ ስለሆነ አረፋም ያው ከአረፋነቱ ጋር ስታይ ለሙሂቦች ትልቅ ዒድ ነው። ያ እዛ ቦታ ላይ መገኘቱ በዛ ላይ አረፋ ማክበር ቦታው ላይ ሆነ በጣም ትልቅ ነገር ነው ለሙሂቦች። በጣም ብዙ የሚሸውቁ አሉ። እዚህ ሀገር ሆነው ሲሳዩ የነበሩ ሰዎች ነበሩ። ያን ቦታ ለመርገጥ እጅግ በጣም ብዙ ልፋት ያደረጉ ቦታውም ላይ ደግሞ ሳይደርሱ እነሱ እዚህ ላይ ሆነው እዛ ስላለው ሀል የጻፉ ሰዎች አሉ። ሁኔታውን በደንብ የገለጹ ሰዎች አሉና ይሄ ዒድ ሀበሻ ላይ ያለው በእነሱ በሙሂቦቹ ስላለ ስለሆነ ሙሂቦቹ ያሉበት ሀገር ስለሆነ እዚህም ያለው አረፋ በጣም ልዩና በጣም የደመቀ ነው። እዛ ከአርካኖቹ አንደኛው ቢሆንም እዚህም ያለው እጅግ በጣም የተለየና እጅግ ውብ ነው። በመሻይኾቻችን ምናምን እጅግ ተውቦ እስካሁን ድረስ ተቀጥሎ የኖረ ነገር ነውና አረፋ። ስለ ነቢ ዘይኔ ትንሽ አንድ መስመር ብል ይደረግልኝ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። ሐቂቅ ላይ ሲደርሱ የሚታየው አምባው የሸሪያው ቁንዲል እንዴት ያለው አምባው ሸውቁ ዞር ወር ሲል ሆዴን የሚያባባው የጀማልሁን ጡት ማን ጋር ሁኜ ልጥባው ወንዝህም አይደለም ተው ዝም በለይ ደህኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። ውዱ ናፋቆቹን ያንገበገበው ለሱ ነው ቀልባችን የሚገገበው ጀማሉ በሆዴን አዲስ አበበው ሐድራሁን ዛታችን መቼ ጠገበው ይርዜ መድኃኒቴ ማረፊያ ነው ላይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።
اللهم صل على محمد زيني نبي زيني يا قرة العين.
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة
العين. اللهم صل على محمد
ነቢ
اللهم صل على محمد ነቢ ዘይኒ ነቢ ዘይኒ يا قرة العين።
اللهم صل على محمد ነቢ ዘይኒ ነቢ ዘይኒ።
ስናወድሰው በምናውቀው አፍ የጦይባ ሙሽራ የጦይባን ሸሪፍ ቀልባችን ተነዛ መደዱ ሊጓርፍ ለወዝወዘው እንጂ እንደምንለረፍ የዓንዮች ወዳጅ ጌታው ነቢ ዘይኒ ነቢ ዘይኒ
ነቢ ዘይኒ
ዘይኒ።
اللهم صل على محمد ነቢ ዘይኒ።
አጀብ ሲናነሳሰው ያንን አይነኩል የጦምራየ ወንድም ያሚነ ጀለል የነውሮ በሚዝ ያሚነ ኮለል ሸውቁ እንኳን በጋሻ ይዋጋል በጀ የመውደዱ ዘማች ተጓዟል ባይኔ።
ነቢ ዘይኒ ነቢ ዘይኒ يا قرة العين። اللهم صل على محمد ነቢ ዘይኒ።
አጀብ ቀልቤን ብሰልለው ማዶ ተሻገረ ወንጀሌን ቢያለንጅን እየገረገረ ነፍስያና አዋል እያደናገረ የሸውቁን ለታ ይዞ እያሰከረ ብደርሱልኝ እንጂ የጀደል ሁሰይን
ነቢ ዘይኒ ነቢ ዘይኒ يا قرة العين።
يا مولانا يا مولانا استجب دعانا.
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
ስትገቡ እንደው የነበረው ነገር እንዴት ነበር?
ቢስሚላህ፣ የነበረውን ስሜት እንዲህ ነው ብሎ መግለጽ በእርግጥ በጣም ይከብዳል። ምናልባት ያው እዚህ አብዛኛው ሰው ሄደዋል እና ስሜቱን ብትጠይቀው በእርግጠኛነት እንደዚህ ብሎ መግለጽ አይችልም። በተለይ ለረዥም ዓመታት ናፍቆ ደግሞ የሄደ ሰው ሲሆን እዛ ሲሄድ ንግግሮች ነው የሚጠፉበት። ምክንያቱም የሚወደውን ሰው እንኳን ነቢዩ ሰለላሁ ዐለይሂ ወሰለም አይደሉም በጣም የናፈቀውን normal ሰው እንኳን አንድ ሰው ሲያገኝ የሚሰማው ስሜት አለ። እናት ከልጅ ለረዥም ዓመት ተራርቆ፣ አባት ከልጅ ተራርቆ ሲገናኝ ራሱ አላህ የሆነ ስሜት ይፈጥራል። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲሆን፣ ሀገራቸው ጋር ሲሆን፣ እዛ በሚካሄድ ሰዓት ብዙ ነገር አላህ ሱብሓነሁ ወተዓላ ለነቢዩም ያ ሁላ ኒዕማ በቃ ያ ሁላ ሀጁ ምኑም ያ ሁላ ትርምስ እሳቸው ያስቀጠሉት ነው እስከዛሬ እየሄደ ያለውና እያንዳንዱ ነገር እሳቸውን ያስታውሳል። ሰፋና መርዋውን ብታደርግ የራሱ ተርቲብ ቢኖረውም አመጣጥ የሆነ የራሱ እንትን ቢኖረው ሁሉም ነገር ግን ከእሳቸው ጋር የተያያዘ ነውና በተለይ ብዙ ሰው መዲና ሲሄድ የተለየ ስሜት አለው። እኔ እርግጠኛ ነኝ በጣም ያልተረጋጋ ሰው መዲና ሲሄድ ሀገሩ የሆነ ስሜት አለው። እንደውም ይላሉ በእንቅልፍ ራሱ ተኝቶ አንድ ሰው ኃይለኛ እንቅልፍ ውስጥ ገብቶ መዲና ሲገባ ይታወቀዋል ይላሉ። የሆነ ስሜት አለው መዲና በጣም የተለየ ስሜት አለው። ሀታ መዲና የሚኖሩ ሰዎች ነጋዴዎቹ፣ ምንም ሁሉም ሰው የሆነ የተረጋጋ ነገር ነው መዲና ላይ። ድምፅ ብዙ የለም መዲና ላይ። ይህ እንግዲህ ያው የእሳቸው ማረፊያ ቦታ ነው። እሳቸው ብዙ የህይወታቸውን ክፍል ያሳለፉበት ቦታ ነው። ከዛ ጋር ተያይዞ ያው ማንም ሰው ከነቢ ሰለላሁ ዐለይሂ ወሰለም አጠገብ ድምፁን ከፍ እንዳያደርግ አላህም ስላዘዘ ከሰው አልፎ ከተማው በራሱ ዝም ያለ ነው። በጣም የተለየ ስሜት አለው። አላህ ፍቅን ሁሉንም ቦታ ያው እዛ ከገባ በኋላ የእንትኖቹ እነዚህ ታክሲ ምናምን የሚሰሩት የተወሰኑ ቦታዎችን መስጂድ ቂብለቴን፣ መስጂድ ጁምዓን ምናምን አንዳንድ ቦታዎችን ያሳያሉ እና ሁሉም ነገር ግን በቃ እንደው ምናልባት በቃ ነብዩ ያልረገጡት ቦታ የለም ብለህ እስከ መሳሳት ድረስ እዛ አንዳንድ ነገሮችን ሰምተን ነበረ። ከሌላ ሀገር የሚገቡ ሰዎች ኢሕቲራም ምናልባት ነብዩ በእግራቸው የረገጡት ቦታ ይኖራል ብሎ በባዶ እግራቸው የሚንቀሳቀሱ ሰዎች ምናምን ምናልባት ያን ተበሩኩን ለማግኘት በረካውን እሳቸው የረገጡት መሬት አይኖርምና ብለው ከዛ ከጥንቃቄ የተነሳ ይህን ያህል እንትን የሚሉ አሉ። የተለያዩ በጣም የተለያየ ስሜት አለ። እንዲህ ነው ብሎ መግለጽ ይከብዳል እና አላህ ሁላችንንም ድጋሚ
አሁን መቼም የረሱላችን ሰለላሁ ዐለይሂ ወሰለም መሀባ አያልቅም። ስለሳቸው እኛ ብናወራ ያው ቅያማ ነው የሚደርሰው መቼም ለሳቸውም የተሰጠው ደረጃም ጭምርና ያው ወደ አንተ እንመለሳለን። ያው ረሱልን እያወሳን ስለሆነ ኢዳችንን የምናሳልፈው ከዛ ጋር ተያይዞ እንግዲህ እዚህ መሀላችን አቡበከር ናስር ዛሬ እንደምንም ብሎ ሰዓቱን አመቻችቶ ከኛ ጋር ተቀላቅሏልና፣ እሺ መርሃባ አቡኪ፣ እንዴት ነህ? ማሻአላህ። ያው እንግዲህ ወደ አንተ ስንመጣ ከረሱል ትንሽ ወጣ እንላለን። ወደ ሜዳው ደግሞ ሄደን ነው ከአንተ ጋር የምናወራው እና ከዛ በፊት እንግዲህ ስለ ትውልድ ቦታ የተወሰነ ብታጫውተን።
እሺ፣ ያው እኔ ተወልጄ ያደግኩት እዚህ ሰሜን ሆቴል አካባቢ ነው። ወደ ጉቶ ሜዳ ይባላል። ያው እዛ አካባቢ ነው ተወልጄ ያደግኩት። ሁለት ወንድም አንድ እህት አለችኝ። ጉቶ ሜዳ የሚባል እዛው በቃ ሜዳው አጠገብ ነበር የተወለድነው እና ወደ እግር ኳስ ውስጥ የገባሁበት አንዱ ምክንያቱ አጠገቤ ሜዳ ስለነበረ ነው። ለትምህርትም ትኩረትም አንሰጥም። ምክንያቱም አጠገባችን የኳስ ድምፅ ስለምንሰማ በዛ ነበረ እግር ኳስን የተቀላቀልኩት እና ያ ብዙ ፈተናዎችንም አልፌያለሁ። ጥሩም ኸይርም ነገሮችንም አግኝቼበታለሁ ብዬ አስባለሁ በእግር ኳስ ውስጥ። አረፋን እንደዚህ በደመቀ ሁኔታ ከስንት አንዴ ነው የምታከብረው። እግር ኳስ ወይ ክፍለ ሀገር ሆነ ወይ የጨዋታ ቀን ይሆናል። አምና አረፋ ቀን ነው ሪከርድ የሰበርኩት። ሐዋሳ ላይ ነበረና ጠዋት ሰግደን ነበረ። በቃ ሰላት ሰዓት እኛ ስለማንደርስ ጠዋት ጀማ ተሰብስቦ ነበረ ሰላታችንን የሰገድነው። ከዛም በኋላ ከባህር ዳር ጋር ነበረ የተጫወትነው። 2 እኩል የወጣ ነው። ሁለት አግብቼ ያው አረፋን ያው እንዲህ በእግር ኳስ ውስጥ ነው ያሳለፍኩት እና እንደዚህ ሰብሰብ ብለን ያው እነ ሙአዝም አሉ ብዙ በቃ እንዲህ በአማረ መልኩ ማክበር አይገኝም። ከስንት አንድ ነው። ቤተሰብም አታገኝም። የ6 ዓመት የእግር ኳስ መጫወት ከጀመርኩና ብዙውን እንትኖቼን ክፍለ ሀገር ላይ የሆነ በቃ አንድ ቦታ ላይ ነው ወይ camp training ይኖራል ምናምንና እንደዚህ ተሰብስቤ አክብሬ አላውቅምና አልሐምዱሊላህ ለእንደዚህ ጀማ እንዲሰብሰብ አድርጎ አረፋን እንዳከብር ላደረገን።
ማሻአላህ። አንድ ፎቶ ፌስቡክ ላይ ሲዘዋወር አይቻለሁ። በጣም ጩጬ ነው እና በስንት ዓመት ነው ቡና የተቀላቀልከው? ወደ ክለብ ስትገባ ስንት ዓመትህ ነበር?
እኔ ቡናን የተቀላቀልኩት 2009 ነው። አሁን 2014 ነው። 6 ዓመት ያህል ቡና ቆይቻለሁ። ከዛ በፊት ሀረር ሲቲ የሚባል team ላይ ነበረ ከ17 ዓመት በታች ሲጫወት የነበረው። ሀረር ሲቲ አሪፍ ጊዜ ነበር የነበረን በሰዓቱ። ደደቢት ነው በ2 ነጥብ በልጦን ሻምፒዮን የሆነው እና በዛን ጊዜ national team የ 17 national team ነበረ። አጥናፉ የሚባል አሰልጣኝ ነበረ እና ግብፅን 3-1 ስናሸንፍ እዛ ውስጥ ነበርኩ። ግብፅ ላይ ሄደን ስናሸንፍ አንደኛውን ጎል ያገባሁት እኔ ነኝ። 3-1 ነው ያሸነፍነው። በመልሱ ደግሞ ድሬዳዋ ላይ 2-0 ስናሸንፍ ሁለቱን ያገባሁት እኔ ነኝ ከግብፅ ጋር እና ይሄ ነበር አመጣጤ ወደ ቡና። 6 ዓመት ኳስ በቃ በውጤት እንዲህ ከክለብ ደረጃ 7 ዓመት ሆኖኛል። B አንድ ዓመት ነው የተጫወትኩት። ዋናው team ደግሞ 6 ዓመት ተጫውቻለሁ።
እስቲ ወደ ሜዳው፣ ቅድም ወደ ትውልድ አካባቢው ሄደ ነበር ቶፊቄ። እኔ ደግሞ ወደ ሜዳው ስለገባ እኔ ከሜዳው ጋር አሁን ካለው ነገር፣ በቅርቡ ከነበረው ነገር ጋር የተያያዘ ጥያቄ ነው የምጠይቀው። ሰሞኑ ያው ግብፅን አሸንፈናል ብቻ አይደለም የሚባለው አይደል? በደንብ አድርገን እና የብዙዎችን ልብ ሀሳብ እንዲሁም ደግሞ ብዙ ነገር ያስቀየረ ጨዋታ ነበር የሰሞኑ የግብፅ። እናንተም ከሽንፈት መልስ ነው ወደ ድል የተመለሳችሁትና ብዙ ነገሮችን ቀያይሯል እና እንዴት ነበር ስሜታችሁ እናንተ እዛ ቦታ ላይ?
ስሜታችን በቃ ይሄ የግብጽ ከተሸነፋችሁ አባይ ይወሰዳል የሚባል ነገር ነው የሚመስለው። እንደዛ ነበረ እንትኑ ሜዳ ውስጥ ከበረኛው እስከ እኔ ጨምሮ እስከ አጥቂ አንድ ነበርን። በቃ እንዲህ የኢትዮጵያ ብሔራዊ ቡድን ተጫውቶ አይታወቅም ነው የሚባለው እስካሁን። ያኔም ብዙንም ባላይ የበፊቶቹንም ባላይ ግን አሁን ባለፈው የነበረው ስሜት እንዲህ ነበር። በቃ ይሄ የአባይ የኛ አላ እንደዛ ነገር ነበረ። በቃ ስናሸንፍ ስናገባ የነበረን ደስታ ወላሂ እዛ ላለ ሰው ነው የሚያውቀው። Even እኛ ሳንሆን ማላዊ ራሱ ደጋፊዎቹ ለኛ ነበሩ በቃ ሲያግዙ የነበረው እና እኔ እንጃ የተለየ ስሜት ነበረ። እኔ አንዱን assist ያደረኩት እኔ ነበርኩና ካገባው በላይ ነው የጨፈርኩት። በቃ ደስታው እንትን አይታወቅም ነበረ። ከዛም በኋላ ያ ብዙ ሚዲያዎች ትሰማለህ፣ የእነሱ ሚዲያ ትሰማለህ። ሙርሲ በቃ ካሁን በኋላ ሞቷል እስከ ማለት ማለት ነው። ሲሲ ነው ማን ነው? አልሲሲ ያው
አዎ። ግን አያይዘህም የእነሱንም feeling እንዴት ነበሩ? በጣም ከከፍታ ላይ ነው የወረዱትና ምንም ታሸንፋላችሁ የሚልም ስሜትም አልነበራቸውም ሲገቡ በእርግጠኝነት ነው። የእነሱ ስሜት ከተሸነፉ በኋላ ይነበራል።
ያው እረፍት በቃ 2-0 ነበር የወጣ ነው። ከእረፍት ያው ስንትን አይሰጡም፣ ትኩረት አይሰጡም። ከኢትዮጵያ የወረደ ሀገር ነው በማለት በእግር ኳሱ የወረደች ነው ለማለት ትኩረት አልሰጡንም። ሳላም የሚመስለኝ ታሞ ሳይሆን ንቀት ነው፣ አልተጫወተም በጨዋታው እና ያ ስሜት ነው እኛ ውስጥ የፈጠረ የነበረው። በቃ እንዴት እኛን የመናቃላ እዛ ተጫውተው እዚያ አመመኝ ማለት አሰልጣኛችንም ተናግሮት ነበር እና እሱም ኖረ አልኖረም ያው ለማሸነፍ ነው ወደ ሜዳ የምንገባው ብሎ ነበር እና አሸንፈናል። የእነሱ ስሜት ያው በቃ የንቀት ነበር፣ ግን ሜዳ ውስጥ ራሳቸው ነው የተቀየሩት። እኛ ጥሩ ስንሆን ራሳቸው ተጫዋች ራሱ እስከ መቀየር ከረፍት በፊት ነው ተጫዋች ሲቀይሩ የነበረው እና የእነሱ ስሜት ሊያልቅ ሲል በረኛው አልገባም፣ ዋናው በረኛ ጉዳት ነበርና እነሱን ዲኤስቲቪ እንትን ቲቪ ሲያሳይ የነበረው በቃ በጭንቀት ነበር እና አሁን ራሱ አሰልጣኙ የምሰማው አሰልጣኙም ተባሯል ያህል ነው እና በጣም እንትን ብለው ነበረ። Even እኛ ካለቀ በኋላ ስንጨፍር እነሱ መልበሻ ቤታቸውን ዘግተዋል። በቃ እንትን ላይ ነበሩና እንደዛ ነበር። ደስ የሚል ጊዜ ነበረ።
يا مولانا يا مولانا استجب دعانا.
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
አቡበከር ከ B ወደ A አንድ ጥያቄ አለችኝ እና 10 ቁጥር በግድ ነው የለበስከው ይባላል።
ያው 10 ቁጥር ቡና ቤት ትልቅ ቁጥር ነው ብለው ነው የሚታሰበው እና ያው ትላልቅ ተጫዋቾች አልፈውበታል በዛ ማሊያ ላይ እና እንደነሱ መሆን ይገባሃል። 10 ቁጥር ስታደርግ ያለፉት ያረጉትን ማሊያ ያረጉት ሰዎችን እንደነሱ ቢያንስ መጠንከር አለብህና የኔን አቅም የሚያውቁ የነበሩት ጓደኞቼ እዛ አብረውኝ ስገባ የነበሩ ልጆች እነ መሱድ፣ እነ ኤልያስ ማሞ፣ እነ ሽሪላ ሁሉም ነው በቃ ካላረክ አሉኝ። እኔ ፍላጎቴ 10 ቁጥር ነበር ማድረግ የነበረው እና በቃ እንትን እየጨነቀኝ ነበር ያረኩት። ያን ሰዓት በግድ ነው ያስለበሱኝ። ማሊያው ሰፊ ነው ራሱ ስጫወት የነበረበት ማሊያ በጣም ሰፊ ነበር እና በጣም ጨንቆኝ ነበረ እና የመጀመሪያ ጨዋታዬን እኔና ሚኪ ነው የገባ ነው። አብሮ አደጌ ያለ ሚኪያስ መኮንን ይባላል። ስንገባ በቃ ሙሉ ሞልቷል። አዲስ አበባ ስታዲየም ደጋፊው በጣም ሞልቷል እና በቃ ጨንቆኛል። የመጀመሪያ ጨዋታዬ ነው፣ 10 ቁጥር ማሊያ ነው። ከኔ ብዙ ነገር እንደሚጠበቅ እያወቅኩ በቃ በግድ አስለበሱኝ እና መሱድ መሐመድ በቃ ልንጀምር ስንል መሱዴ እኔና ሚኪን ጠርታ ፎቶ ምናምን ተነሳች እና እንደዛ ስትነሳ okay በቃ እንትኔ ረጋ አለ። መሱድ እንደዚህ ካከበረ የእኛን ችሎታ አውቆ እንትን ካለን ብለን ሁለታችንም ሜዳውን ጥሩ ሆነን ነበር የተጫወትነው። ለዛውም እኔ አላህ ረድቶኝም አግብቻለሁ ያን ጨዋታ፣ የመጀመሪያ ጨዋታዬንም ደስ ባለ ጊዜ ነበር እና ያው ሰው 10 ቁጥር እንዴት አረገ የሚል እንትኖች ውስጥ ይመጣል፣ አይምሮ ውስጥ ይመጣል። 10 ቁጥር ለምን አረገ? ግን እያየ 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 ሲመጣ አሁን እዚህ ደረጃ ላይ ለመድረሴ እነሱም አግዘውኛል ብዬ ነው የማስበው። ደጋፊ ቡና ደጋፊ እነሱም ረድተውኝ ነው እዚህ ደረጃ፣ ከአላህ በታች እነሱ ነበሩ በድጋፍም ሲያበረታቱኝ የነበረው እና ለመላው የኢትዮጵያ ቡና ደጋፊ ማመስገን እፈልጋለሁ በዚህ አጋጣሚ።
ማሻአላህ። እንግዲህ አሁን ላይ ያው 10 ቁጥር ሁሉም ይተማመንብሃል ማለት ነው። ሳትሄድ በፊት ግን እርግጠኛ ነበር በመልመሱ ሁሉም ደስተኛ ነበር። ማሻአላህ። እሺ ውድ ተመልካቾቻችን እንግዲህ ፕሮግራማችን እንደምታዩት እያዋዛን በቀልዱም የረሱላችንን መሀባ ደግሞ እያንጎራጎሩልን እየቀጠለ ነው። እስኪ ከማስታወቂያ በኋላ ተመልሰን እንመጣለን።
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
ውድ ፕሮግራማችን ተከታታዮች እንግዲህ ተመልሰን መተናል። አብራችሁን ስለሆናችሁ ከልብ እናመሰግናለን። ቆይታችን ያማረ እንደሆነም ተስፋ እናደርጋለን። እስቲ ወደ ወንድም ሙዓዝ እንመለስና ዋሪዳ ጋ ነው ጥያቄ የሚያጠነጥነው። ዋሪዳ እንዴት ተጀመረ? ስሙ እንዴት ተጠነሰሰ? እና ወደ ህዝቡ ሲመጣ የመጀመሪያው አቀባበል ምን ይመስል ነበር?
እንግዲህ ዋሪዳ መጀመሪያ አካባቢ የተለያዩ ስያሜዎች ወጥተውለት ነበር። ከመሰየማችን ከመሰብሰባችን በፊት እንደ ሀሳብ የተለያየ እንቅስቃሴ እያደረግንበት ነበረ። ፕሮግራሙ ዋሪዳ የሚል ስያሜ ከመሰጠቱ በፊት መጀመሪያ ሙፍቲያችን ሙፍቲ ሀጂ ዑመር ኢድሪስ ሰውነት ይቀድማል በሚል እንትን በጣም ሀገሩ ላይ በጣም መነጋገሪያ የሆነ እንትን ነበርና ከዛ ጋር ተያይዞ ስያሜ ነበር፣ ሰውነት የሚል ስያሜ ነበር ከዋሪዳ በፊት። እና በሰዓቱ እንግዲህ ስም እንትን ለማለት መጀመሪያ የፕሮግራሙ ይዘት መታወቅ አለበት እና በዛ ሂደት ቀጠለ። እንደ አጋጣሚ ፕሮግራሙን በአጭሩ ለመናገር ፕሮግራሙን ብዙ ቦታ ይዘነው ሂደን ነበረ ተግባር ላይ ለማዋል ማለት ነው። መጨረሻ ላይ ያው ወንድሞች ጋር እንደዋወልኩኝና ወንድሞች ጋር ተሰበሰብን። መሐመድ አሚንም አለው ሌሎችም ዋሪዳ ላይ ያሉ ወንድሞች ጋር ተነጋገርንና ለዚህ ደረጃ አደረስነው። አመጣጡ ይሄ ነው። እዛ ላይ ያሉት ልጆች አዲስ ልጆች አይደሉም። ያው ከዚህ ቀደም ስራዎችም ነበሯቸው፣ መድሖችም ነበሯቸው፣ ነሺዳም የሚሉ ልጆችም ነበሩና እንደ ዓላማ ዋሪዳ የመሻይኾቹ መንገድ የማስኬጃ ነው። ሌላ ምንም እንትን የለውም። ከዛ ውጪ መንዙማና ነሺዳዎችን ሁለት audience ይኖራል። ከዛ ጋር ተያይዞ ያው እዛ ሲመጣ የሚመጡት audience የተለያዩ audience ኦች ናቸውና ሁለቱንም በጋራ የሚያገኙበት መንዙማም ትልቅ ሀብታችንም ከመሆኑም ጋር አንስቶ ወጣቱንም ለመያዝ፣ ምክንያቱም አንድ ሰሞን መንዙማ እንትን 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 ተብሎ እንትን የመወሳሰድ አይነት ስሜቶች ተፈጥሮ ነበርና ነሺዳውንም መሻይኾቻችን ናቸው ለሚያስተምሯቸው መደርስ ላይ ለሚሰጧቸው ለደረሶቻቸው ነሺዳውንም መንዙማውንም ያስተምሩ ነበርና ከዛ ጋር ተያይዞ ሁሉም ነገር ከመሻይኾቻችን ስለሆነ የመጣው ከዛ ጋር አያይዘን ነው ዋሪዳ እንትን የምንለው። አንድ ሰርተናል። አቀባበሉ ጥሩ ነበር። አሰላሙ አለይክ። ሁለት መሐመድዬ፣ ሶስት ባትመጡማ፣ አራት የረመዳን ፕሮግራም ሰርተን አሁን አምስተኛው ላይ ተደጋጋሚ አዳራሽ ላይ ስላቀረብን እንደ ፕሮግራሙ ለዋሪዳ የሚመጥን አዳራሽ እየፈለግን ነው እና ኢንሻአላህ ቁጥር 5 ምዕራፍ 5 በቅርብ ቀን ኢንሻአላህ።
ማሻአላህ። እንግዲህ ወደ እሱ ካነሳ አይቀር ኡምራ እንግዲህ ኢድ አስመልክቶ ኡምራ ልታደርግ ሄደ ነበረ ኢድ አልፊጥር ላይ እና እዛ አንድ ፕሮግራም እንዳዘጋጀህ ሰምተናል።
ያው እዚህም ስላልሆነ ተመልካቹ ያው ትንሽ ወይም የተለቀቀ ነገር ስላላየ ፕሮግራሙ እንዴት ነበረ? የተሳካ ነበር ወይስ ምን ተግዳሮት ገጠመ? ሰው ሀገር ላይ ያው እንደውም ረሱላችን ሰለም ያሉበት ሀገር ላይ ስለሳቸው መድህ ማድረጉን እንግዲህ ካለው ከነባራዊ ሁኔታ እንደ ሀገሩ ምን ይመስል ነበር የሰውስ አቀባበል?
ፕሮግራሙ አልታሰበም፣ አላሰብኩትም ለማዘጋጀት። ግን ያው እዛ ፕሮግራም የተዘጋጀው ጅዳ ላይ ነበር። ጅዳ አካባቢ መሆኔን የሰሙ ሰዎች በጣም እንዳዘጋጅ የተለያዩ ጥያቄዎች ቀርበው ነበር እና አዳራሹ በጣም ትንሽ አዳራሽ ነው። ከዚህ ቀደም ሙዚቃዎች ምናምን ይዘጋጁበት ነበረ። ከ50 በላይ ሰው አይዝም። ትንሽ ኤምባሲ ነው፣ የኢትዮጵያ የ community ኤምባሲ ውስጥ ነው የተዘጋጀው ፕሮግራሙ። ያው ከመምጣቴ በፊት እንደ መጀመሪያም እንደ ኢፍቲታህ አድርገን ያዘጋጀ ነው። አልሐምዱሊላህ ጥሩ ነበረ። ከምንጠብቀው በላይ ነው። እንደ መጀመሪያ ፕሮግራምም የመጀመሪያ አዘጋጅ ነኝ ጅዳ ላይ ነሽዳ ማለት ነው። የነሽዳ ፕሮግራም እስካሁን ያዘጋጀ የለም። ከዛ በተረፈ ስኬታማ ነበር። በጣም promotion ነበረ እንደሚታየው። ከዛ ውጪ ከዚህ በኋላ እንግዲህ ፕሮግራሞች ስናስብ እናዘጋጃለን ማለት ነው።
ስለዚህ ተከፍቷል። የውጭ ከዚህ በኋላ ነሺዳ ሀገር ውስጥ ብቻ። ኸይር። ዋሪዳ ቀጣዩ መቼ እንጠብቅ? ከዚህ ሰው ያው ይጠብቃልና ምን ላይ ደርሷል ቀጣዩ ዋሪዳ?
የሁለት ወር ነው የምናዘጋጀው። ከዛ ውጪ እንደ ማለት እንደ ፕሮግራም አካሄድ አሁን ትንሽ አለፍ ብሎናል። የሚመጣውም audience አዳራሽ ከመጣ በኋላ እየተመለሰ ስለሆነ አዳራሽ እየሞላ ሰፋ ያለ ቦታ ያስፈልጋል እና አላህ ካለ ያው ከዚህ በኋላ የፊታችን ረቢዕ አልአወል ስለሆነ ትልቅ የመውሊድ ፕሮግራሞችን አስበናል እንደ ዋሪዳ የሚዘጋጅ። ከዛ ውጭ ግን ምናልባት ከዛ በፊት ፕሮግራሞች ይኖሩናል ኢንሻአላህ።
ውድ ተመልካቾቻችን እንግዲህ ፕሮግራማችንን እያዋዛን እያቀረብን ያለ ነው። እናንተም እንደወደዳችሁ ተስፋ እናደርጋለን። ወደ አቡበከር ናስር እስኪ መለሰና የተወሰኑ እንግዲህ ያልመለሰልኝ ጥያቄዎች በዚሁ እንዲመለስላቸው እናደርጋለን። አቡኬ ሕፃን እያላችሁ ያው ኳስ ሜዳ አጠገቤ ስላለ ኳስ ተጫዋች ሆኛለሁ ብለሃል። አጠገባችሁ መድረስ አልነበረም? እንዴት ነው?
አዎ ትንሽ ራቅ ይል ነበረ። እኛ አካባቢ ላይ ብዙ መድረሳ የለም። ራቅ ያለ አካባቢ ነበር እና የምንሄደው ያው በቃ ከትምህርት ቤት መልስ መድረሳውም ሩቅ ስለነበረ ያው ሜዳ ላይ ነበር የምናሳልፈው።
ሁላችንም የከተማ ልጆች የሚታወቀው ብዙ ጊዜ በህፃንነታችን መድረሳ ከገባን በኋላ ግማሽ ከተማ አለ ያቋረጠ አለ። አብዛኛውን ሰው ዒልም ላይ ብዙም አያተኩርም። ግን እንደ ከተማ አካባቢያችሁ ላይ የነበረ መስጂድ አካባቢዎች ላይ ቅርብ መስጂድ ነበር?
አይ የለም። አሁን ነው በቅርቡ ነው ራሱ አቅሳ አፍንጫ በር ላይ የተሰራው እና ብዙም እኛ አካባቢ ላይ መስጊድ የለም ነበር።
መውሊድ ጊዜስ ምናምን ተሳተፉ ነበር? እንደዚህ
ያው ራቅ ይለናል፣ ግን አንዋር ለመውሊድ ምናምን።
ለመውሊድ አንዋር ትመጡ ነበር። ስለዚህ የዛኔ የሰማኸው የተወሰኑ ነገሮች ይኖራሉ፣ እንመለስበት። መርሃባ። እንዲሁ ደረቅረቅ እንዳናደርገው ትንሽ እስኪ ለአንድ ደቂቃ የምትሆን መድህ።
ሺዎቹ አላህ ካለ በቅርብ ቀን የሚወጣ አዲስ ስራ አለ። የጉዞ ማስታወሻ መዲና ላይ አንዳንድ ያው ሄጄ የተሰሙኝን ስሜቶች የተናገርኩበት ነሽዳ ነው። የተወሰነን በልና ኢንሻአላህ ከስቱዲዮ እንለቀዋለን። አልሐምዱሊላህ ላመስግንህ በጣም እዝነት ነው እንጂ በደሉ ካንተ አይመጣም። ብትመርጥልኝ የመውደዴን ግጣም ናፋቂው ልቤ ሙራዱን ላፍታ ላጣም።
ላመስግንህ በጣም እዝነት ነው እንጂ በደሉ ካንተ አይመጣም። ትመርጥልኝ የመውደዴን ግጣም ናፋቂው ልቤ ሙራዱን ላፍታ አላጣም። ስንቱ የሚመኘውን ገብቶ እዚያ ለመክረም ማየቱን ብታድል እርሶኛ አላህ ከረም። ኡመል ቁራ ቀዬ ከመዲናው ሐረም የራቀው አካሌ እንደራቅ አልቀረም። አንተ የቀልቤ ኑርህ ፈንታዬ ሹመቴ በሸውቅ ውርጅብኝ የመንገላታቴ ሩሄ ብቻ ቀርቦ ቢርቅ ነበር ዛቴ ናፍቆቶ ሚገለኝ በሳስቶ አካላቴ ንስሐ እንዲገባ ተቆጥሮ ልፋቴ ደርሶ ቢሰምርልኝ ቀስድ ከጃሎቴ እድለኛ አርጎኛል አገርኩን ማየቴ፣ እድለኛ አርጎኛል ሀገርኩን ማየቴ። ተራው ለእኔው ደርሶኝ መርጦልኝ ሙሚቱ ናፍቆቴ ዋ ነቢ መጣሁኝ ወዳንቱ። መዲና መዲና የፍቅር ከተማ የውዱ ነቢና አንዋርሽ ያበራል እንደገና እንደገና። መዲና መዲና ላልተረጋጋ ልብ ምትሰጪ ሰኪና ስንቱ ተዘጋጅቷል ወዳንቺ ሊያቀና። አልሐምዱሊላህ ላመስግንህ በጣም እዝነት ነው እንጂ በደሉ ካንተ አይመጣም። ትመርጥልኝ የመውደዴን ግጣም ናፋቂው ልቤ ሙራዱን ላፍታ አላጣም። ሲቀናኝ ቃኘሁት ቀየውን ሐረሙን መቃሙ ኢብራሂም ደግሞ ሙልተዘሙን አየሁት ሚዛቡን ጠጣሁት ዘምዘሙን ተመላለስኩበት ሶፋና መርዋውን አንቱ ጋር መጥቼ እዚያው መሰንበቴ የኑሩ መፍለቂያ ስፍራውን ማየቴ እጁ የነኩትን በእጄ በመንካቴ እኔስ መስሎኝ ነበር የሚሽር ናፍቆቴ። አገርኩ ስገባ ሁሉን ነገር ጥዬ ሰከን ይላል እንጂ መች ይፈላል ብዬ ግን ያልኩት አልሆነም ምን ነካኝ አንተዬ በቀረብኳቸው ልክ ናፈቁኝ ነብዬ። መዲና መዲና የፍቅር ከተማ የውዱ ነቢና አንዋርሽ ሰጪ ሰኪና ስንቱ ተዘጋጅቷል ወደ አንቺ ሊያቀና። يا جمال النبي، يا جمال النبي، يا جمال النبي، የረውዳው የረውዳው ንጉሱ የረውዳው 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 መገን ሸውቅ ሀያሉ ሸእኑ ተገላብጦ ገሸሽ ይላል ሲሉ ተገኘሳ በልጦ ናፍቆቴን ላስታግስ ጦይባ ማዶ ሄጄ ይባሳ ለመሰል ስቀርብ ከወዳጄ። يا جمال النبي، يا جمال النبي، يا جمال يا جمال النبي، يا جمال يا جمال የረውዳው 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 አይን የሚያየው ሁላ እጅ የሚዳብሰው ደርሶ እያስታወሰኝ ያንን ትልቁን ሰው ለካስ መቅረብ ኖሯል ከመራቅ ቢብሰው፣ ለካስ መቅረብ ሆኗል ከመራቅ ቢብሰው። ያቺ ቅድስት ሀገር ኡመል ቁራ መካ ርቋት የኖረ ጀሰዴን ብትነካ ደም ድም ያለብኝ ፈጥኖ እንዳይለካ ከልብ የምትጋር ተሳስራ ነው ለካ። የምድርን ብርቱ ካዕባውን ጧፉ ደርሰውል እያሉ መች ካይን ሊጠፉ ስዟዟር ቦታውን ሳርፎነ ስነሳ ዛይን ያብረው እንዳሉ ይሰማኛል እሳ። በአረንጓዴው ቀለም የደመቀው ቁባ ውስጡን ያየው አይኔ ያልቆም ያለው እንባው እስሩ ቢያርፉ ነው ሙስጠፋ ሙጅተባው ወደ የባባለት አይኔ የሚያነባው። ያ ጀማል ነቢ የረውዳው የረውዳው ያ ጀማል ነቢ የረውዳው የረውዳው መዲና ጀማል ነቢ ጀማል ነቢ መዲና የረውዳው መዲና የረውዳው መገን ሸውቅ ሀያል ተገላብጦ ገሸሽ ይላል ሲሉ ተገኘሳ በልጦ የፍቅር ከተማ ላስታግስ ጦይባ ማዶ ሄጄ
እንደገና እንደገና
መዲና አይን የሚያየው ሁላ እጅ የሚዳብሰው ደርሶ እያስታወሰኝ ያንን ትልቁን ሰው ለካስ መቅረብ ኖሯል
መዲና
ለካስ መቅረብ ሆኗል ከመራቅ ሰው በአረንጓዴው ቀለም የደመቀው ቁባ ውስጥ ያየው
يا مولانا يا مولانا استجب دعانا.
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
الله على جمال على محمد الأمين.
صلى الله على جمال على محمد الأمين.
على جمال على محمد الأمين.
صلى الله على جمال
على جمال على محمد الأمين. صلى الله على جمال بسم الله ብዬ ስምኩን ልጀምረው ሙሐመድ الأمين. صلى الله على جمال الله على جمال على محمد الأمين. صلى الله على جمال ለበረካው ያህል መቼም አልጨርሰው ሙሐመድ الأمين. صلى الله على جمال على جمال على محمد الأمين. صلى الله على جمال الحمد لله በረሕመት ላመጣ ሙሐመድ الأمين. صلى الله على جمال አለፈው ለአሁኑም ሐላም ለሚመጣ ሙሐመድ الأمين.
صلى الله على جمال حضرة الوضوء لا لا وتا محمد الأمين صلى الله على جمال حضرة الوضوء لا لا وتا محمد الأمين صلى الله على جمال أنا إدرس قدر استناتا محمد الأمين صلى الله على جمال الله على جمال العلا محمد الأمين صلى الله على جمال صلاتنا سلام قدر كل بلدا محمد الأمين صلى الله على جمال صلاتنا سلام قدر كل بلدا محمد الأمين صلى الله على جمال صلى الله على جمال العلا محمد الأمين صلى الله على جمال جمال العلا محمد جمال العلا محمد جمال العلا محمد جمال العلا محمد على جمال العلا محمد الأمين صلى الله على جمال العلا محمد.
የተወደዳችሁ ተመልካቾቻችን እንግዲህ የአጋሮቻችንን መልእክት ሰምተን ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
ዛሬ የምንገኘው አረፋ በዓል ላይ ነው። አረፋ ደግሞ ይታወቃል። አደምና ሀዋ የተገናኙበት አረፍተኒ አረፍተኒ የተባባሉበት ነውና እንዴት ነው አደም ጥንዱን ያገኘበት ቀን ነው። ያንተስ ጥንድ ምን ይመስላል? የትዳር ሁኔታ ምን ሁኔታ ላይ ነው ያለው?
ያው ኒካ ካሰርኩ 6 ወር ሆኖኛል።
ማሻአላህ።
ያው ትዳር አሪፍ ነው።
6 ወር እና እንዴት ነው 6 ወር ልምድ ለማካፈል ደርሷል ማለት ነው።
ካላችሁ እናንተ ገና
በአመቱ ግድ ያጋባል።
የሚገርመው ግን እኛ እንዳላገባ ነበር የምናውቀው እና እሱ 6 ወር ሞልቷል። ይፋ አድርገዋል ኒካ ማሰረህን?
አዎ ከማስገኝ ባርክ 6 ወር ምናምን አካባቢ ሆኖኛል። ያው ሰኔ ዓመት ትባላለች።
ተገናኛችሁ በዛው እያነሳ
አብራችሁ መኖር ጀምራችኋል ነው? ማሻአላህ። ስለዚህ ከነ ትዳር አጋርህ ጋር ነው አብረህ የምትሄደው ማለት ነው?
አይ ያው እኔ ሰው ሀገር ላይ ባለትዳር ሆነ እሷን ይዘህ ከመጎተት እኔ የራሱ ሀገሩን ስለምደው ብዙ ነገሮችን ስግባባ ኢንሻአላህ ከኔ ጋር ትመጣለች ብዬ አስባለሁ።
አስሯል። ከዛ በኋላ ይሄን ከነገረን በኋላ ግን እንዴት ተዋወቃችሁ? ወይስ የቡና ደጋፊ ነበረች?
ኳስ ትተኛለች።
እሺ ትውውቃችሁ እንዴት ነበረ? በዛው ትንሽ
ወደ እንትኑ ልገቡ ነው። ያው ትውውቃችን ያው በሰው ነው የተዋወቅነው። ያው እሷም ግንኙነቱን ፈልገው ነበረ፣ እኔም ያው ግንኙነቱን ምክንያቱም ያው እንደዚህ አይነት አጋጣሚ ሲሆን ወይ ታዋቂ ነገር እግር ኳስ ውስጥ ምናምና ብዙ እንትኖች ይመጣሉ እና ያን ነገር እንትንም ለማለት ቶሎ ነው የሚያስፈልገው ማግባት። እና ያው እኔም ወዲያው ነው የማግባት እንትኑ የነበረኝ። ያው እንደዚህ አይነት እንትኖች ጉትጎታዎች ይመጣሉ ከብዙ አካላት ምናምን እና ያን ነገር ለመቻል ደግሞ ያው ቶሎም እንትን ማለት አለብኝ ብዬ ነው በዛው ነው እፍን ያደረኩት። እሷ ነው ያፈነችኝ። ስስቁ ነው።
ማሻአላህ። እንግዲህ
አሁን ደግሞ እስቲ እኛ ብቻ እንጠይቅ እና መካከላችን ያው አቡበከር እንድትጠያየቁ challenge ነው ይሄ። እኔ ለጥያቄውን ለሙአዝ እሰጣለሁ።
ቶፊቅ ደግሞ ለአንተ የሰጠህና ሁለት ሁለት ጥያቄዎች ነው። አንዳንድ በተራ ተራ ትጠያይቃላችሁ ማለት ነው።
Challenge ብዙም አይደለም።
አብሽር፣ አይከብድም።
ይሄ ለማስጠው።
ለማስጠው።
አንዳንድ እያደረጋችሁ ትጠያይቃላችሁ።
ቀድሞ የፈታው መጠየቅ ይችላል።
እሺ፣ ማን ይጀምር?
ከባድ ከሆነ ማለት ሌላ ራስህ ቀላል ነው ብለህ የምታስበው።
አይ ቀላል ነው። ቀላል
ግን እነ ዩሱፍም ስላሉ ታግዙኛላችሁ።
ቀላል ነው።
እነሱን ጠይቃችሁ እኔ መመለስ ይሻላል።
ቀላል ነው፣ በጣም ቀላል ነው። ከድሮ መንዙማ የማንን ታውቃለህ?
መሐመድ አወል ሀምዛ ያው ተብሎ ዝም አይባልም።
የእኔ ድምጽ ብዙም ስላልሆነ እነ ሙአዝ እየተቀባበለ።
እሺ፣ አይ ምረጥላችሁ የትኛውን እስቲ?
እሱ የምታስታውሰው።
ሲከፈት ነው ማስታወስ።
በሙስና ነው አሚን።
መደናነቅ እዚሁ።
እሺ፣ እስከዛ አንዱን ጥያቄ አንተም ጠይቀውና አንተም ተዘጋጅበት፣ እሱም እንትን ይላል።
ኧረ እንደው ከባድ እንደው ስለ ኳስ ምናምን ከሆነ ብዙ
በሱዳን ዜማ አንድ ቁርአን ቅራ።
ይህም እንግዲህ እሱ እድሉን ለሌላ ሰው ይሰጣል ብለን አናስብም።
ቀጣዩ ጥያቄ ላይ ግን ያው ስንመልሰው ቀጣዩ ጥያቄ ላይ ራሳችሁ ነው የምትመልሱት። ይሄንን እሱን የተወጣልህ የአቡበከርም ማለት ነው። ስሙን ስለመለስክ ነው ወደ እሱ ያቀበልንልህ። ያው በድምጽ ላግዘው ብሎ እሱ
እኮ ድምጽ የኔ ከሱ እሱ ይሻላል።
በሚቀጥለው ግን ግጥሙንም ቢሆን ትልልናለህ። ድምጽ አለኝ።
ስትል እቀበላለሁ። በመቀበል ነው።
እሺ ውድ ተመልካቾቻችን እንደምትመለከቱት መሐመድ አላሚን የአቡበከር ናስር አንደኛውን ጥያቄ እኔ ካልመለስኩ ብሏል። እስኪ እንዲያግዘው ይሄን እድል እንስጠውና ቀጣይ ጥያቄ ወደ ራሱ እናመጣለን። ማሜ።
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
እስቲና ወድ ሰው በምናውቀው አፈ የጦይባ ሙሽራ የጦይባን ሸሪፍ ቀልባችን ተነሳ መደዱን ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
እስቲ ለወንድ ሰው በምናውቀው አፍ የጦይባ ሙሽራ የጦይባን ሸሪፍ ቀልባችን ተነሳ መደዱን ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد نبي زيني نبي زيني يا قرة العين.
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
የቁርአኗን በሱዳን።
እሺ። አጭር ቢሆን ችግር የለውም።
أعوذ بالله من الشيطان الرجيم. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم.
ቀጣይ ጥያቄ ማን ነው? ተመለስ።
ቀጣይ ጥያቄ ከሙዓዝ ነሺዳ የቱን ትወዳለህ? የምታስታውሰውን አንጎራጉር።
ሰላም አለይክ አለ። ያው ብዙ አሉ ግን
የምታስታውሰውን አንጎራጉር።
አንተ
ሰላም አለይክ ያ ረሱለላህ፣ አሰላሙ አለይክ የሙላው ጥላ፣ አሰላሙ አለይክ ያ ሽሙሲላ፣ አሰላሙ አለይክ የኔ ዘንፋላ፣ አሰላሙ አለይክ የኔ ዘንፋላ።
يا رسول الله السلام عليك يا مولانا، السلام عليك يا شموس الله، السلام عليك يا نزم الله، والسلام عليك يا نزم الله.
የሚያምረው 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 የዜኔ ፊት ጸዳሉ ይመሰክራል በቃሉ፣ ይዳል ለሚታደሉ ሙጅዛ እኮ ነው ጀማሉ። በዩሱፍ በኩል ያለፉ ጣቶቻቸውን ሲቀጥፉ የቁንጅና ዋጫንፎ አላሲል ቢል ነበር ወስፉ። እነዚያም ወይዛዝር ኸበር ለአይሸቱ ቢወራ እንደዚህ በማለት ነበር ጀማሉን የምታብራራ።
ያ ጀማል ያ ጀማል ያ ጀማል ያ ጀማል ያ ጀማል ያ ጀማሉ الዓለም ያኔም ባል ግንባር ቢያዩማ ወይዛዝርቱ በሙላ ልባቸውን ነበር የሚቆርጡ በእጃቸው በያዙት ቢላ። መች ሚታይ ሆኖ እንደ ቀላል ውበቱ ልብ ይገላል። አንሰፈሰፈኝ ናፍቆቱ ሳላየው በሩቁ ያን ጀማል ያ ጀማል ዘይንዬ ናፍቆቱ በኔ ከአቅሜ በላይ በረታ፣ ከእህል ከውሃ አጣላኝ ከፌሽታ ከሳቅ ጨዋታ፣ ከጤናው ደመነነኝ ከረፍትም ሆነ መኝታ።
ወዳጄ ወዳጄ በፍቅር መያዝ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ ሚፈሰው ወዳጁን ናፍቆ እና ወዳጄ ወዳጄ ማፍቀሩን ሊሰውር ሽቶ ቢጫወትም ቢዘነቅም ልቡ በሐዘን ታርዞ በጥርሱ ዳኢም ቢስቅም ፍቅር ኃይል አለው አንተዬ በዋዛ አይደበቅም ወዳጄ።
መች ሚታይ ሆነ እንደ ቀላል ውበቱ ልብን ይገላል። አንዘፈዘፈኝ ናፍቆቶ ሳላየው በሩቅ ያንጀማ።
ዘይንዬ ናፍቆቱ በኔ ካቅሜም በላይ በረታ፣ ከእህል ከውሃ አጣላኝ ከፌሽታ ከሳቅ ጨዋታ።
በፍቅር መያዜ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ የሚፈሰው ወዳጁን ናፍቆ።
حبيبي، السلام عليكم يا مسكي وطيبي، السلام عليكم يا حبيبي.
السلام عليكم أحمد يا حبيبي، السلام عليكم طه يا طبيبي، السلام عليكم من رب السماء، السلام عليكم يا مسكي وطيبي.
السلام عليكم يا روح الوجود، السلام عليكم يا علم القلوب، السلام عليكم يا روح القلوب، السلام عليكم يا بدر التمام.
الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ያው እንግዲህ የድሮዎቹን ትተን ያው በእኛ ዘመን ፕሪሚየር ሊግ ዋንጫ፣ ሌሎች ዋንጫዎች አሉ። የፕሪሚየር ሊግ በዚህ በቅርብ ዓመታት ውስጥ በ20 ዓመት ውስጥ ግን አንድ ዋንጫ ነው እንትን ያደረገው። በፊት የነበሩት ዋንጫዎች አሉት እና እንግዲህ አቡኪ ብዙ ነገር አሳክቷል ብለኑ ብለኑ ዛሬም ሲናገረው ነበረ። ቡና ላይ ያልተሳካለት ነገር የለም፣ ሁሉም ነገር ተሳክቶለታል። ግን የኢትዮጵያ ቡና ዋንጫ ነው ያልደረሰበት። እንግዲህ ያኔ በጭፈራ ነበር ያጀበው። አሁን እንግዲህ ኢንሻአላህ ደግሞ ሌላ ጊዜ ይሳካል ብለን እናስባለን። በዚህ አጋጣሚ እንግዲህ አቡበከር በጣም ከነ መስዑድ መሐመድ ሌሎቹም እንደዚሁ ሙስሊም ተጫዋቾች ትልቅ advice እያገኘ ያደገ ልጅ ነው። በጣም ራሱን የማይኮፍስ፣ ራሱን ዝቅ አድርጎ የሚያይ፣ እስላማዊ አደብ የሚጠብቅ፣ በትክክል ትንሹንም ትልቁንም የሚያከብር፣ በዚህ አርአያ የሚሆን፣ ሌሎቹም ተጫዋቾች ራስን ከጠበቀ ሰው ስርዓት ካለው ደጋፊውንም ጨዋታውንም አክብሮ ከሰራ መለወጥ እንደሚቻል የሚያሳይ አርአያ የሚሆን ተጫዋች ነው። ኢንሻአላህ እንግዲህ ወደፊት ደግሞ ተሳክቶለት Europe ላይ not only South Africa እሱን መላው ደጋፊ እኛም ጭምር እንመኝለታለን። አላህ ያሳካለት።
ወደ አቡኪ ልመልስልህና ያው በዛው ጠቅለል እንዲያደርገው ነው። ያው መቼም ከኳስ ጋር ተያይዞ ጾም አለ እንዳልከው ቅድም አንስተዋል። ኢድን ማሳለፍ ከባድ ነው የሚሆነው እና የሰላት ወቅትስ እንዴት ነው የምታደርጉት? ያው መቼም ከዚህ በኋላ ሙስሊም ተጫዋቾች እናንተን እያዩ ብርታት ሆነው መምጣታቸው አይቀርም። ለእነሱም challenge የሚሆንባቸውን ነገሮች የእናንተ ተሞክሮ ደግሞ ለእነሱ ይጠቅማቸዋል። ስለዚህ እናንተ ስትጫወቱበት የነበረውና ስታሳልፉበት የነበረው የክለቡ life በተወሰነ መልኩ አድርገህ ለዚህ ደግሞ አርአያዬ ነው ብለህ የምታስበው ሰው ማን ነው? እሱን
ያው እግር ኳስ ስንጫወት ጾም ላይም ረመዳን ላይም ከባድ ነው፣ ግን ያበረታሃል። ጾም ራሱ ያበረታሃል። አምና እንዳልኩ ነው ረመዳን ሲፈታ ነው ሪከርድ የሰበርኩት። ግን ረመዳን ላይ ያው በጣም አድካሚ እንትኖች አሉ። ለምን ብዙ ሰዓት ውሃም የለም። ብዙ ሰዓት የሚያሳስበው ውሃ ነገር ነው። ውሃ ነው በቃ የሚጠማ፣ አቅምህን ታጣለህና። ግን እኔ ተቸግሬ አላቅም ረመዳንን። ዘንድሮ ነው እንትን አምና ምናምን ነው score ያላረኩት እንጂ ብዙ ጊዜ ረመዳን ላይ score አደርጋለሁ፣ አገባለሁ ምናምንና ምንም አይቸግረኝም። ግን ሰላት ላይ ያው ረመዳን ላይ ወይ game ሰዓት 10 ከሆነ ወይ ሰግደን እንገባለን ወይ ደግሞ ስንመለስ እረፍት ላይ እንሰግዳለን። ምክንያቱም የምናሟሙቅበት ወይ 9 ሰዓት ይሆናል፣ የምንገባበት ሰዓቶች ምናምን ይለያያል እና አንዳንዴ መስገጃ ይዘን እንሄዳለን። ራቅ ያለ ደግሞ ከተማ ላይ ከሆነ በመኪና የምትጓዝ ከሆነ ያው ቀስረን ነው የምንሄደው። ምንም እንትን አያስተጓጉልም። ያው የሰላት ሰዓት ያው ሜዳ ውስጥ አንዳንዴ ድሬዳዋ ላይ አዛን ሲል እዛው ትሰማለህ፣ እየተጫወትክ ትሰማለህ ምናምን፣ ያው ሜዳ ውስጥ ማሰግድም እየተጫወትክና እንደዚህ አይነት አጋጣሚዎች አሉ። ግን ወይ ቀድመን ሰላት አዛን ሲል ሰግደን እንወጣለን፣ ካለዛ ደግሞ ከ game በኋላ ነው የምንሰግደው። እና ያ ቡና ስገባ ብዙ ተጫዋቾቹ 2009 ላይ በጣም ነው የተንከባከቡኝ። እኔ እስካሁን 6 ዓመት ሳሳለፍ 2009 ያሳለፍኩት ከሁሉም የበለጠ 2009 ያሳለፍኩት እና አምና 2013 ያሳለፍኩት ለኔ በጣም አሪፍ ጊዜ ነው ብዬ ነው የማስበው። እነ መስዑድ መሐመድ የተቀበሉኝ አቀባበል በጣም አሪፍ ነበር። እኔም ብቻ ሳይሆን ጓደኛዬ ሚኪያስንም በሚገርም እንትን ነበር የተቀበሉን። ኤልያስ ማሞ፣ መስዑድ መሐመድ፣ ኤፍሬም ወንደሰን፣ እያሱ በቃ ብዙ ናቸው። 2009 የነበሩ ተጫዋቾች ሁላ ማመስገን እፈልጋለሁ። በተለይ ግን መስዑድ መሐመድ ያው ዲንህንም ጠንካራ እንድትሆን ብዙ ሰዓት እሱ ጋር ነው በቃ ሽሪላም እንደዛው ነው ወይ ሰላት ሰዓት ሲያልፍ ምናምን እየጮኸ ምናምን ወይ ለመስዑድ እናገራለሁ እያለኝ ነበር እና እንትን የሚለው በቃ ለመስዑድ የነበረን አክብሮት even አሁንም ድረስ ነው። መስዑድ ያሳየን የነበረው ባህሪ ለኛ ብቻ ሳይሆን ለማንም ተጫዋቾች ለታዳጊ ትልቅ ተጫዋች ነው። እነ ዩሱፍም እዚህም እነ አንዋርም ያውቋቸዋል እና መስዑድ ለኢትዮጵያ እግር ኳስ ትልቅ አስተዋጽኦ ለታዳጊዎች አብሶ ትልቅ አስተዋጽኦ የፈጠረው መስዑድ መሐመድ ነው። እሱም ማመስገን እፈልጋለሁ። ሱጁድማ ያው ጎል ስናገባ ሱጁድ አይቀርም።
አድናቂ ከቡና አድናቂ የመጣ ጥያቄ ነው። ያገኘኸው እድል በጣም ደስ ብሎናል። ወደ ደቡብ አፍሪካ መሄድም መልካም ምኞታቸውን ገልጸዋል። ከዛ በተረፈ ግን ወደ ሀገር ስትመለስ ቀጣይ ክለብህ ሊሆን የሚችለው ማን ነው? ከቡና ውጪ ሌላ ምርጫ ታያለህ? እንደው በጣም ከስስታቸው የተነሳ ነውና።
ያው ዛሬም በነበረኝ ፕሮግራም ላይም ተናግሬያለሁ። ያው ኢትዮጵያ ቡና እዚህ ደረጃ ያደረሰኝ ያው ከአላህ በታች እነሱ ናቸው። ኢትዮጵያ ቡና ነው እዚህ ደረጃ ላይ እንድደርስ ደጋፊውም አመራሩም ሁሉም ሰው የበኩሉን አድርጓል እኔ ላይ ብዬ ነው የማስበው። በምንም በኩል ሲደግፉኝ የነበሩ ሰዎች እነሱን ትቶ መሄድ ወደ ሌላ እንትን ብዙም አይታየኝም። ከኢትዮጵያ ቡና በጥሩ እንትን የወጣሁት ስመለስም ኢንሻአላህ ከፈለጉኝ ኢትዮጵያ ቡና ነው የምገባው።
ኸይር እንደተመለሰለት ተስፋ።
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا.
ውድ ተመልካቾቻችን ፕሮግራማችን መጨረሻው ወደ ማገባደጃችን እየደረስን ነው። ሁለት እንግዶች በመሀል እንግዲህ እስካሁን አላቀረብናቸውም። ስለ ቡና የቡና ደጋፊ ናቸው። ራስን ታስተዋውቅልን።
ያው ረፊቅ እባላለሁ። ብዙዎቻችን ታውቁኛላችሁ። የኢትዮጵያ ቡና የልብ ደጋፊ ነኝ። Almost ከ1980 ከ90 ጀምሮ ልጅ እያለሁ ጀምሮ ስቴዲየም ከሰፈር ልጆች ጋር ሄድና የቡና ኳስ አምልጦኝ አያውቅም። ራሴን በደንብ ካወቅኩኝ ደግሞ ጀምሮ ቡና ከሚሄድበት ክፍለ ሀገር ቀርቼ አላውቅም። ሁሉም ክፍለ ሀገር ሄጄ አይቻለሁ። ከኮቪዱ በኋላ ነው ያው ስቴዲየሙ ስለተዘጋ ትንሽ ከቡና ጋር የተራራቀ ነገር ያለ። ከዛ ውጪ በሚሄደው ክፍለ ሀገር አሁንም እየሄድን እናያለን። ያው ቡናን ስትደግፍ ልዩ ስሜት ነው ያለው። ማለት እንደ ኳስ ስታየው ተናደህ ሳትበላ የምተኛበት፣ እንቅልፍ እምቢ ብሎህ የምታድርበት ቀኖች አሉ። ማለት በቃ በጣም emotional ከመሆኑ የተነሳ እንቅልፍ ሳይወስድ እንዲህ በቃ ፈጦ ይነጋል። ለረጅም ዓመት በእንደዚህ አይነት መልኩ አልሐምዱሊላህ አላህ ዱዓችንን ሰምቶ 2003 ላይ ክሶናል። ያው ብዙ ውጣ ውረድ ገጥሞናል። ብዙ የፌዴራል ዱላ አርፎብናል። የሱፌ እንዳለው የቅድሙ ጠፊውም እንዳለው ነው። ከዛም የባሰ ነገሮች ገጥሞናል። ማረሰው 2004 ላይ አዋሳ ቡና እንድንደግፍ ሄደን የሚያሳዝን ክስተት ተገጥሞብናል። እኔ ሌላ ደግሞ ወንድሞቻችን የነበሩት ካሊድ፣ ስንታየው ኢዮባ የሚባሉ ያሉ የቡና ደጋፊዎች ኳስ አይተን ስንወጣ በተፈጠረ ነገር የጓደኛችንን በጣም የምንወደው የምናከብረው ካሊድን አይን አጥተናል። በዛ ወቅት እና የዚህን ያህል መስዋዕትነት የተከፈለለት ክለብ ነው።
እንደ ክለብ ስታየው እንደ ኳስና ከዛ በኋላ ከ2009 በኋላ ያው እንግዲህ ዋንጫ ባይኖርም ግን በጣም ልብን የሚያረካ ነገር አቡኪ ይዞልን መጥቶ ሁሌ በሱ እየተጽናናን እየወጣን ነው። Still እስከ ዛሬዋ ቀን በሱ በጣም ነው የምንኮራው፣ በጣም ነው ደስ የሚለን። የኛ የኢትዮጵያ ቡና ተጫዋች በመሆኑ ብቻ አንድ ደረጃ ከሌሎቹ ክለብ ከፍ ያደርገናል የሚል እምነት አለኝ በራሴ። ምክንያቱም ካየኸው ብዙ እንዳልኩ ረጅም ዓመት ኳስ አይቻለሁ። ከሚጫወቱት ልጆች የተለየ talent አለው፣ confidence ኡ፣ ብቃቱ። በዚህ ላይ እድሜው ልጅ ነው። ከዚህ በኋላ ከሱ ብዙ ነገር እንጠብቃለን እና ይህን እንደዚህ አይነት quality ያለው ሰው ደግሞ አንተ የምትደግፈው የምትወደው ክለብ ተጫዋች ሲሆን የሚሰማህን ደስታ አስበውና አልሐምዱሊላህ በጣም ደስተኛ ነኝ። አሁንም እንግዲህ በሚሄድበት አላህ ኸይሩን ይግጠመው። ከዚህ የተሻለም እንደሚያስደስተን ተስፋ አለኝ። ምክንያቱም በችሎታው ስለማልጠራጠር የተሻለ አቅም አለው። ያንን አቅም በተሻለ አሰልጣኝ በተሻለ facility ተጠቅሞ የተሻለ ነገር ለኢትዮጵያ ሕዝብ ያበረክታል የሚል እምነት አለኝ። እንኳን ለ1443ኛው የኢድ አል አድሃ አረፋ ለሱም ለመላው ቤተሰቡም እንኳን በሰላም አደረሰው።
ቢስሚላህ፣ አንዋር አደፋ እባላለሁ። እንግዲህ ቡናን መደገፍ ከጀመርኩ ከ8 ዓመት ጀምሮ ነው እና ኮቪድ እስከመጣ ሰዓት ድረስ ቀርቼ አላውቅም። ሁሉንም generation የቡና አይቻለሁ ማለት እችላለሁ። እና በየአመቱ አዳዲስ ተጫዋቾች ሲመጡ ሳደንቅ ሳደንቅ የአቡኪ ደግሞ ለየት ያለ ሆኖብኛል። እንዳለው እሱ ዋንጫ ከ2003 ጀምሮ አላገኘንም፣ ግን ከዋንጫው በላይ የእሱ ጥበብ እንደው የመጀመሪያ ቀን ሲጫወት የህዳሴ ግድብ ነው አይደለ? ከአርባ ምንጭ ነው ከአዳማ፣ ከአርባ ምንጭ ከአዳማ ተቀይሮ ገብቶ ማለት እሱ አያስታውስም እንጂ አበበ ቢቂላ የሆነ አንድ ሰው ይሄ ልጅና ይሄ አለ፣ ይሄ ከሚኪ ጋር ሆኖ ማለት ነው፣ ኃይለኛ ተጫዋቾች ናቸው ምናምን ነገር አለኝ። እና የዛን ስላየኋት መልኳን ሜዳ ላይም ገብቶ ሳየው ይሄ ልጅ በጣም ጎበዝ ምናምን ብዬ ታምራቱን እንደምታየው እየቀጠለ ነው ያለው። ኢንሻአላህ አላህ ደግሞ ወፍቆት አሁን ሳውዝ አፍሪካ ሄዷል። ሳውዝ አፍሪካ ደግሞ ከአፍሪካ ሊግ በዲኤስቲቪም በምን የመታየት እድል አለው። እዛ ላይ አላህ ረድቶ ደግሞ ጥሩ ከሆነ እነ ቤልጂየም እነ ኔዘርላንድ ምን አለኝ። ሁለተኛ ደግሞ አይቀብጥም። አሁን ብዙ ልጆች አሉ። አሁን የእሱ ደግሞ ችሎታ በራሱ በችሎታ አንዳንዱ ሳይጫወት ጎበዝ ነህ ጎበዝ ነህ ብለውት ሌላ ክለብ ሄዶ እንኳን እዚሁ ሀገር ውስጥ ላይ ሳይጫወት ይመጣል ወይ ወዲያው ኳስ ያቆማል። አቡበከር ግን በችሎታው ነው ጎበዝ ያስባለው የኢትዮጵያን ቡና ደጋፊም የሌላም። እንደውም ዛሬ ዝግጅቱ ላይ የሌላ ክለብ አመራሮች ሁሉ መጥተው ፎቶ ተነስቶ ነው የሄዱት። በችሎታው ተማምነው ማለት ነው። ከቡናም አልፏል ማለት ነው። እና በጣም ከዚህ ከአረፋው ጋር የእሱ መሄድ እዚህ ደረጃ መድረሱ ወላሂ እንደራሴ ትልቅ ደስታ የራሴ የሆንኩ ያለ የተሰማኝና አላህ መጨረሻውን እንዲያሳምርለት ሄዶም በዱዓ ሁላችንም እናስታውሰው። ዲኤስቲቪ ከዚህ በኋላ እንግዲህ አለን አስገብተን ድጋሚ እሱን ቻናል ነው የምንለው ከዚህ በኋላ እንደውም የማለውን ትልክልናለህ ቁጭ ብለን ነው ጨዋታ ሲኖረው እና ለባለቤትህም ለአንተም ለመላው ቤተሰብ ለዩሱፍም ለረፊቅ ለሁላችሁም ለሙዋዝም መልካም አረፋ በዓል። ሰላም አለይኩም።
ያው ለአረፋ በዓል እንኳን አደረሳችሁ ማለት ለምፈልገው ለዲን ስኳድ ጀማ፣ ለ01 ወጣቶች ጀማ፣ የቲም ወላጅ አልባ እንዲሁም ለተቸገሩ የሚረዱ ናቸው። ለመሳለሚያ ጀሞች እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም ለመላው የኢትዮጵያ እስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል አድሃ አረፋ በሰላም አደረሳችሁ ማለት እፈልጋለሁ እና ለመላው ቤተሰቤ።
እሺ፣ ለመላው ዓለም ላይ ለሚገኙ ሙስሊሞች በሙሉ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። በጣም ደስ የሚል ድባብ እያሳለፍን ነው። ደስ ብሎናል። እናንተንም እንኳን አደረሳችሁ ከነ ቤተሰባችሁ።
يا مولانا يا مولانا استجب دعانا. يا مولانا يا مولانا استجب دعانا. يا
الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد.
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ለቤተሰቦችም ለዋሪዳ አባላት በሙሉ ደግሞ በዚሁ አጋጣሚ ዋሪዳ አባላት በሙሉ እንኳን ለኢድ አል አድሃ አረፋ አደረሳችሁ እላለሁ። አቡኪም ለአንተም ለቤተሰቦችህም በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ለቤተሰቦች በተለያየ ሁኔታ ላይ ለምትገኙ እስር ቤት፣ ሕክምና ለምትገኙ ወንድሞች ለአቡኪም በዚህ አጋጣሚ መልካም እድል እንዲገጥመው ምኞቴን አስተላልፋለሁ። እንኳን አደረሳችሁ።
እንኳን ለ1443ኛው ኢድ አል አድሃ በዓል ለሞላው ኢትዮጵያ ሙስሊም ማህበረሰብ እንዲሁም ጅዳ ለሚገኙ ወንድሞቻችን እንዲሁም እዚሁ ላሉ ወንድሞቻችን ለነ አቡበከር፣ ለነ ኢንጂነር ዩሱፍ፣ ለነ ሙዓዝ እዚሁ ለቤተሰቦች ሁላ እንኳን መልካም ኢድ መልካም እንኳን አደረሳችሁ እላለሁ። ለቢቸና ከተማ ለሚገኙ ሙስሊም ማህበረሰብ በሙሉ።
ውድ ተመልካቾቻችን እስኪ እንዲሁ ከምንሰናበታችሁ አንድ መንዙማ እዚሁ በጀማዓ ሙዓዝ ያስብልልንና
ፕሮግራም እኛ የምናውቀው
ሰላም على رسول ሰላም على محمد ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ሰላም على رسول ሰላም على محمد ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ እስቲ ላነሳሳው ያንን አይነ ኩሊ የነ ጦምራን ወንዲ አሚናን ከለሊ የሪድዋንም ሚዜ አሚናን ጀለሊ ሸውቁን ጎን በጋሻ ይዋጋል በጀሊ የመውደዱን ዘማች ተጓዛሉ ባይኔ ሙሐመድ ነብይ ሰለላሁ ዐላ
ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐላ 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 ሰለላሁ ዐላ
ሙሐመድ ነብይ ሙሐመድ ነብይ ጥንፍፉ ሙስጠፋ ሙሐመድ አራጋው አለ ነቢ ማነው ሽብር የሚያራጋው ተወደድኩኝ ብለው ሌት ቀን ያልዘነጋው የጥሜቱን ሌሊት ውላዳው ያነጋው ሁሌው ጦሩን ስሎ አፍጧል ወደኔ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐላ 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 ሰለላሁ ዐላ
ሙሐመድ ነብይ ሙሐመድ ነብይ አቄቅ ላይ ሲዘልቁ የሚታየው ቁባው የሸሪያው ቆንዴ እንዴት ያለው አምባው ሸውቁ ዘወርወር ሲል ወደኔ የሚያባባው የጀማል ሆንጡ ከማን ጋር ሆኜ ልጥባው ወንዝህም አይደለ ተው ዝም በለኝ እንደኔ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐላ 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 ሰለላሁ ዐላ
ሙሐመድ ነብይ ሙሐመድ ነብይ የዋሻው እግረኛ እንዴት ነው ሳሂቡ አቡበከር ሲዲቅ የሐድራው በዋቡ ባላማማ ሰንደ ባለኑር ዲባቡ ቢወራ ያልቅ የእሱ አጃይቡ በራቱ አለለ የእሱ መናቂቡ እና አይሻ አባት አብዱራህማን ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ ሰለላሁ ዐላ።
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ
እንግዲህ እንግዶቻችንን አክብራችሁን ስለተገኛችሁ ከልብ እናመሰግናለን። የበዓል ቆይታችን እንዲህ ባማረ መልኩ ተጠናቋል። በየቤታችሁ ይህን ፕሮግራም የምትከታተሉ የሀሪማ ቲቪ ተከታታዮች አብራችሁን ስለነበራችሁ ከልብ እናመሰግናለን። በዓላችሁ የተባረከ እንዲሆን ምኞታችን ነው። እንኳን ለ1443ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል በድጋሚ በሰላም አደረሳችሁ ለማለት እንወዳለን። ከቀሪ የሀሪማ የበዓል መሰናዶች ጋር አብራችሁ እንድትቆዩ ግብዣችን ነው። እኛ ከወዲሁ ስንሰናበት አብራችሁን ስለነበራችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር።
አልሐምዱሊላህ ላመስግንህ በጣም።